በኢትዮጵያ የተለያዩ አካባቢዎች በግጭትና በድርቅ ሳቢያ ለተጎዱ ወገኖች ሰብአዊ ድጋፍ ለማድረስ የጸጥታ ስጋት እንቅፋት ሆኖብኛል ሲል የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ተቋም ገልጿል። በአጽሮቱ ኦቻ የሚሰኘው ተቋሙ ድጋፉን ለማቅረብ በጸጥታ ስጋት ሳቢያ ተቸግሬባቸዋለሁ ሲል ከጠቀሳቸው አካባቢዎች መካከል የአፋር ክልል አንዱ ሲሆን፣ በክልሉ በአፋርና ኢሳ ጎሳዎች መካከል አለ በሚለው ግጭት የተነሳ የአዋሽ ሰመራ መንገድ መዘጋቱን አመልክቷል። ይህንኑ መረጃ ለማጣራት ወደ ክልሉ ተደጋጋሚ የስልክ ሙከራዎች ብናደርግም ከሚመለከታቸው ኃላፊዎች ምላሽ ማግኘት አልቻልንም። ኦቻ በሪፖርቱ በተመሳሳይ በኦሮሚያ ክልልም በታጠቁ ኃይሎች ቁጥጥር ስር ናቸው በሚላቸው አካባቢዎች ሰብአዊ ቀውሱ መቀጠሉን የጠቆመው ኦቻ በምዕራብና ምስራቅ ወለጋ እንዲሁም በምዕራብ ሸዋ ዞኖች 572 ሺህ፣ በጉጂ ዞን ደግሞ ከ550 ሺህ በላይ ወገኖች መፈናቀላቸውን አስታውሷል። ሪፖርቱ አክሎም በቤንሻንጉል ጉሙዝ ክልልም እንዲሁ በጸጥታ ስጋት ሳቢያ ድጋፍ ማድረስ አዳጋች መሆኑን ጠቅሶ 460 ሺህ ወገኖች በክልሉ ልዩ ልዩ ዞኖች ተፈናቅለዋል ብሏል። በተመድ የሰብአዊ ድጋፍ ማስተባበሪያ ተቋሙ በሌሎችም የሀገሪቱ ክፍሎች በርካቶች የተፈናቀሉ ቢሆንም የጸጥታና ደህንነት ስጋቱ ግን በአካባቢዎቹ ሰብአዊ ድጋፍ ለማድረስ ፈታኝ አድርጎታል ሲል በሪፖርቱ አትቷል። የመከላከያ፣ የፖሊስና የሌሎች ጸጥታ አስከባሪዎችን አልባሳት በሀገር ውስጥ እየተመረተ መሆኑን የኢንዱስትሪ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ አልባሳቱን ለማምረት ስምምነት ከፈጸሙ ፋብሪካዎች መካከል አንዱ ከሆነው የአርባ ምንጭ ጨርቃ ጨርቅ ፋብሪካ ጋር በአፈጻጸሙ ዙሪያ ተወያይቷል። በዚሁ ጊዜ የአርባ ምንጭ ጨርቃ ጨርቅ ፋብሪካ እስካሁን ለኦሮሚያ ፖሊስ ኮሚሽን 20 ሺህ እንዲሁም ለአዲስ አበባ ፖሊስ ኮሚሽን 5 ሺህ አልባሳት ማቅረቡን ገልጿል። ይህም የኢትዮጵያ ታምርት ንቅናቄ አንዱ አካል እንደሆነ የጠቀሰው ሚኒስቴር መስሪያ ቤቱ በቀጣይ ለሌሎች ሀገራት ጭምር ምርቱን በመላክ የውጭ ምንዛሬ ለማግኘት መታቀዱን ተናግሯል። በአሁኑ ወቅት አልባሳቱን አዘጋጅቶ ለማቅረብ ከጥሬ ዕቃ ግብዓትና ከጥራት ጋር በተያያዘ ያለውን ማነቆ ለመፍታት ከሚመለከታቸው የመንግስት አካላት ብዙ ይጠበቃልን ብሏል። ዜናው የፍስሐ ደሳለኝ ነው። በሐምሌ ወር 11,000 ዩኒት ደም ለመሰብሰብ ታቅዶ ወደ 8,000 ዩኒት ደም መገኘቱን የኢትዮጵያ የደምና ቲሹ ባንክ አገልግሎት አስታወቀ። ጊዜው የክረምት ወቅት እንደመሆኑ የደም መለገስ ተግባሩ በከፍተኛ ሁኔታ መቀዛቀዙ የተነገረ ሲሆን፣ በአሁኑ ወቅት በቀን ከ250 ዩኒት ደም እስከ 300 ዩኒት ደም እየተሰበሰበ ቢሆንም ወደ ክልል ከተሞችና ለመንግስት ሆስፒታሎች በዛው ልክ እየተከፋፈለ በመሆኑ የደም እጥረት መከሰቱ ተገልጿል። የተከሰተው እጥረት እንደየደም አይነቱ የሚለያይ ቢሆንም በተለይ በፕላትሌትና ኦ በተሰኙት ላይ በስፋት እንደሚስተዋል ጠቁሟል። በደም ባንክ የደም እጥረት ሲያጋጥም በሆስፒታሎች ደግሞ የደም ፍላጎት ስለሚጨምር በዚህ ፍጥነት አገልግሎት ማግኘት ያለባቸው ታካሚዎች መደራረብን እንደሚያመጣም ተመላክቷል። ኢቢሲ ነው የዘገበው። የጸጥታ ችግር በሌለባቸው አካባቢዎች ከ16 ሺህ የሚበልጡ የምዝገባ ጣቢያዎች ተከፍተው የወሳኝ ኩነቶች ምዝገባ እየተከናወነ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታወቀ። በእነዚሁ ጽሕፈት ቤቶች ከአጠቃላይ ቀበሌዎች ከ88% በላይ በሚሆኑት የኩነት ምዝገባው እየተካሄደ መሆኑንም ገልጿል። ይሁን እንጂ በጸጥታ ችግር ምክንያት በ300 ያህል አካባቢዎች ምዝገባው ተስተጓጉሏል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢንፎርሜሽን መረብ ደህንነት አስተዳደር ከ8 ዩኒቨርሲቲዎች ጋር በሳይበር ደህንነት ዘርፍ በጥናትና ምርምር እንዲሁም በአቅም ግንባታ ዙሪያ በጋራ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራርሟል። ስምምነቱ የተደረገው ከባህር ዳር፣ ከጎንደር፣ ከሐዋሳ፣ ከአርባ ምንጭ፣ ከሐረማያ፣ ከአዳማና ከአዲስ አበባ ሳይንስና ቴክኖሎጂ እንዲሁም ከመከላከያ ዩኒቨርሲቲዎች ጋር ነው። በስምምነቱ መሰረትም ዩኒቨርሲቲዎቹ በፈጠራ ልማት ዙሪያ በትብብር ለመስራት ያስችላቸዋል የተባለ ሲሆን፣ በተጨማሪም በዘርፉ በአዳዲስ ፕሮግራሞች ሰልጣኞችን ለመቀበል እንዲሁም ችግር ፈቺ የምርምር ስራዎችን ጥቅም ላይ እንዲያውሉም ስምምነቱ ያግዛል መባሉን ሰምተናል። የታምራዊት ወልዱ ዘገባ ነው።